Hi፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ቋንጣ እኔ እንዴት እንደምሰራ አሳያችኋለሁ። ያው ስጋ አዘጋጅቻለሁ። ስጋ ቋንጣዬን ለመስራት የምጠቀመው ያው ስጋ፣ ኮሮሪማ፣ ሚጥሚጣና ጨው ብቻ ነው የምጠቀመው። ከዛም በ30 ደቂቃ ወይ በ25 ደቂቃ ውስጥ እንዴት ያለ ቋንጣ እንደምሰራ አሳያችኋለሁ። አብራችሁን ቆዩ። አሁን ስጋዬን ከትፋለሁ፣ ዘለዝለዋለሁ። በመጀመሪያ ስጋዬን እንደዚህ ለመዘልዘል እንዲመቸኝ ቀጠን ቀጠን አረገዋለሁ። ከዛን ደግሞ እዘለዝለዋለሁ ማለት ነው። ያው እንደምታዩት ዘልዘልየዋለሁ። በጣም ወፍራም ሳይሆን በጣምም ቀጭን ሳይሆን መካከለኛ። አሁን ለእናንተ ለማሳየት ያህል ነው። ሌላውን ደግሞ ተመልሼ ዘለዝለዋለሁ። ከዛ እንደዚህ ከዘለዘልኩ በኋላ ከዛን በሚጥሚጣ በጨውና በኮሮሪማ አንድ ላይ ደባልቀዋለሁ። እሱን ደግሞ አሳያችኋለሁ እንዴት እንደምደባለቅ። ኮሮሪማዬን ሚጥሚጣና ትንሽ ጨው አዘጋጅቻለሁ። ከዛን እላዩ ላይም እንደዚህ መነስነስ እችላለሁ፣ ግን ለስለስ እንዲል ወደ ውስጥ ገብቶ የኮሮሪማው የሚጥሚጣው taste በደንብ ወደ ውስጥ እንዲገባልኝ ደግሞ ትንሽ በዘይት ለውሳቸውና ወደ ውስጥ እንዲገባ ትንሽ ዘይት አድርጌ ለውሰዋለሁ። እንዲህ ካረኩ በኋላ ሁሉም ቦታ እንዲ ይዳረሳል፣ ወደ ለሁሉም ቦታ ማለት ነው። ከዛን እኔ እጄን በደንብ ታጥቤ እየሰራው ስለሆነ በእጄ በደንብ እደባልቀዋለሁ። እንዲህ አድርጌ ደባልቄዋለሁ። አሁን ሁሉም በደንብ ተዋህዷል። ሌላኛውን የቀረውን ስጋዬን እስከማስተካከል ለአንድ ለ5 ደቂቃ እንዲህ ቁጭ አደርገዋለሁ። በዛው በደንብ እንትኑ ወደ ውስጥ ይገባል። ከዛን ወደ መጥበሻዬ ነው ማረገው። እኔ ቋንጣ የምሰራበት መጥበሻ ይሄንን ይመስላል። በጣም ጥሩ መጥበሻ ነው። Life ን ቀለል time ን save ያደርጋል። እኔ በጣም ብዙ ነገር ነው የምሰራበት፣ በጣም ወደዋለሁ። አሁን እዚህ ላይ ውስጡ እደረድረዋለሁ ማለት ነው። ያው እንደምታዩት እንደዚህ ምጣዴ ላይ መጥበሻዬ ላይ እንደዚህ ደርድሬዋለሁ። ያ በጣም ብዙ ያልዘለዘልኩት መጥበሻዋ ይህን ያህል ብቻ ስለምችል ነው። እንደገና ሁለተኛ ዙር እንደገና አረጋለሁ የቀረውን ስጋ። እንዲህ ካረኩ በኋላ ለ25 ወይ ለ30 ደቂቃ እሱ ድርቅ አርጎ ጥሩ ቋንጣ ያወጣል። ድሮ ቋንጣ 8 ሰዓት 7 ሰዓት oven ውስጥ ቆይቶ ነበር የምንሰራው። አሁን ይሄንን እንትን ከገዛ ወዲህ በእርግጥ ብዙ አመት ሆኖኛል ከገዛው፣ ምሰራውም ቆይቻለሁ። ግን አሁን ስጨርስ እንዴት እንደሚሆን አሳያችኋለሁ። ወሬ ያላበዛባችሁ። ቋንጣው ይኸው እንደምታዩት በስሏል። አውጥቼዋለሁ። ያው በደንብ ድርቅ ብሎ ነው እንግዲህ በአጭር ደቂቃ እንደዚህ ድርቅ ያለ ቋንጣ ማዘጋጀት ይቻላል። ይህ ላሳያችሁ ነው። ከወደዳችሁት like አርጉኝ፣ comment ም ስጡኝ። ምን ማስተካከል ምን ቢሆን ቆንጆ እናንተ እንዴት እንደምትሰሩ እንግዲህ እንዲህ ነው እላችኋለሁ። Like፣ comment፣ share አርጉኝ፣ subscribe ም አርጉኝ እላለሁ። በደንብ ድርቅ ብሏል በጥሩ ሁኔታ ይህንን ይመስላል። በሉ ቻው።